አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ የዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት አመሻችሁ? ሁሉ ሰላም፣ ሁሉ አማን ነው? ከኔ ጋር ሁሉ ሰላም ነው። ሀቂቀተን ደስ በሚልም ደስ በማይልም ነገሮች ነው የመጣሁት። እንግዲህ ተውፊቅ ዛሬ ቪዲዮ እንደሚለቅ ተናግሮ ነበረ። አሞት ሐኪም ቤት እንደገባና ዱአ አድርጉልኝ ብሏል። እንዲሁም ደግሞ በቀይ ባህር ጀልባ እንደወደቀ እየተነገረ ነው እና ብዙ ሰዎች እንዳለቁ እንደዚሁም ደግሞ ሶፍዬና ጆሲ መጥተዋል ማለት ነው። ሶፍዬ ደግሞ ከአንድ ጸጉሩን ከአንጨበረራ ላይ ጋራ መታለች እንዴ እና ልጅ ነው ትለዋለች። እንዴ ወንድ ትንሽ የለውም እኮ። እና ለኩልህን ብዙ ነገሮች አሉና አብረን እንቆይ። ብዙ ነገር ትሰማላችሁ። አብራችሁን ከቆያችሁ like፣ share፣ subscribe በማድረግ አበረታቱኝ። እዚህ 3000 እኮ አስገቡኝ ማለት ነው። የተወሰነ ነው የቀረኝ፣ ገደፍ አድርጉኝ። እኔም እህታችሁ ነኝ። ምናልባት ምንም ላላደርግላችሁ እችላለሁኝ። ብቻ መልካምነት ለራስ ነውና አበረታቱኝ ውዶቼ ማለት ነው። አላህ በያላችሁበት ይጠብቃችሁ፣ ሀገራችንም ሰላሙን ይመልስልን። ሀቂቀተን ብቻ ትንሽ ከባድ ነው። አላቅም ምን እንደምልና ወደ ዋናው አጀንዳ ስመለስ እንግዲህ ዛሬ ጆሲና ሶፊ ተከስተዋል ማለት ነው። እንግዲህ ገጠመኛም እየነገራት ነበረ እና ከጉርፓቸው ደግሞ ማንን አድነቂ ወይንም ማንን በቃ እከሌ ብለሽ ምረጭ ብትባይ አንድ ሰው ማለት ትመርጫለሽ እያላት እያናዘዛት ነበረ። እና ሁለት ጊዜ ደግሞ ከሞት ድኛለሁ ብላለች ማለት ነው። አዎ ሙች ያላላትን ነፍስ ምንም ነገር ብትታመም ምን ብትል ምንም ቢደርስባት አትወጣም ማለት ነው። አለቀኑ ማንም የሚሞት የለም ኢላ እንፈተን ይሆናል ማለት ነው። እና አልሐምዱሊላ እንኳንም አላህ ተረፈሽ። እንግዲህ እድሜዋን እየጠየቃት እየሳቀች ነበረ። ሴት ልጅ እድሜ አይጠየቅም። የወንድ ልጅ ደሞዝ እና የሴት ልጅ እድሜ አይጠየቅም። አንተ እንደው የስንት እድሜሽ ነው ይሄ ሁሉ መከራ የደረሰብሽ? ጆሲ አጠያየቅ ራሱ ማለት ነው እንዴ የሴት ልጅ እድሜ አይጠየቅም ማለት ነው። ቻው እና እንግዲህ እንኳንም አላህ ያተረፈሽ፣ ዋናው መትረፍሽ ነው። እና እነዛ ነገሮችን ደግሞ ብዙ ሰዎች እንዲታቂባቸው ያደረጉሽ ነገሮች ክስተቶች ናቸው ብዬ አስባለሁ። ምክንያቱም አንድ ነገር ሲደርስባቸው ከምታምናቸው ሰዎች ሊሆን ይችላል በተቃራኒ የምታገኟቸውና በቃ ሰው ላይ ያላቸውን ሁኔታ እንድታስተካክሉ ያደርጋቸዋል ማለት ነው። መቅረብ ያለባቸውና መጠንቀቅ ያለባቸውን ነገር ለይታችሁ እንድታውቁ ያደርጋችኋል። ስለዚህ ደግሞ ጠባቂው አንድ አላህ ሱብሃነሁ ወተዓላ እስከሆነ ድረስ አላህ በያለንበት ይጠብቀን፣ ከመጥፎ የሚያስቡ ሰዎችን አላህ ይጠብቀን፣ ይሰውረን። ብቻ ከባድ ነው፣ ማን እንደሚታመን ራሱ አይታወቅም ማለት ነው። እና ወደ ሁለተኛው አጀንዳዬ አሁንም ሶፍዬ ጋር ነኝ። እንግዲህ አንድ ሸበላ ይዛ መታ አፍቅሪያት ፍቅሬን መግለጽ አልቻልኩም አላለም እንዴ? ፍቅሬን መግለጽ አልቻልኩላትም። ወይኔ አይናፋር ነው ማለት ነው። ሶፍዬ እየቀለድክ አይደለም እንዴ አለችው። እየቀለድክ አይደለም እንዴ ይሄንን የምትለው ብላ ቁጭ አላለች መሰላችሁ? እንዴት አድርጎ ይቀልድ፣ እንዴት አድርጎ ይቀልድ የልቡን እያወራ፣ አረ ወላሂ የልቡን እያወራ እንዴት አድርጎ ይቀልድ እንዴ! ተይ እንጂ ሶፍዬ ማለት ነው። ልጅ ወንድ ልጅ እኮ ትንሽ ትንሽ ነህ አይባልም። የወንድ እና የምንድን ትንሽ የለውም ይባላል። እሺ ስለዚህ ትንሽ ነህ አይባልም። እንግዲህ አፍቅሮ ሊያሳድጋትም ይሆናል። ግን አንዳንድ ጊዜ ለኛ ለሙስሊሞች የማይሆን ነገር ባይሆን የተሻለ ነው እላለሁኝ። By the way አሁን ያለንበት ጊዜ ፈሳድ የበዛበትና ማንነታችን የረሳን፣ ዲናችንን የምናስወቅስ፣ ራሳችንን የምናስወቅስ፣ ያሳደጉንን ማህበረሰብ የምናስወቅስ ሆነን ተገኝተናል ማለት ነው። ያ ነገር እንዳይከሰት ራሳችን የምናስተላልፋቸውን ነገሮች ከራሳችን ጀምሮ ማወቅ አለብን ብዬ አስባለሁኝ። ምክንያቱም ያሳደጉን ማህበረሰቦች የዛሬን አያርገውና ከወደዳት ይጠይቃታል። እሺ ካለችው ቤተሰብ ልኮ እጮኛ ያረጋታል፣ የግሉ ያረጋታል፣ ጌጥ ያረግላታል። አሁን ምንም ነገር ሳያደርግላት እሱ ይጠይቃታል። እሺ ካለችው የማይሆን ቦታ ይደርሳሉ። ከዛም ካረከሳት በኋላ አይፈልጋትም። ልክ እንደዚህ ያለ ነገሮች እየተከሰቱ ነው ያሉት ማለት ነው። ከዛ በኋላ የማይሆን ነገር ሊፈጠር ይችላል በዛ መካከል እና ያ ነገር ከመሆኑ በፊት መጠንቀቅ ያስፈልጋል ማለት ነው። እና እችላለሁ ካለ አታግባማ አትበይው፣ ጠይቅ አትበይው። እና እሷ ሽማግሌ ናት እንዴ? እሷን እንደዛ የምትላት እንዴ? ሽማግሌ ልትልካት ነው? ሆ ልጅ ነቀስ ብለህ ደግ ትምህርትን ተማር፣ ከዛ ስራ ያዝ፣ ከዛ ያስተማሩህን የለፉብህን ቤተሰቦችህን አንድ 5 አመት ምናምን አገልግል፣ ከዛ በኋላ ለራስህ ጣር፣ ከዛ ማፍቀር፣ ከዛ ማግባት። Yes፣ ይሄ ነው ለአንድ ሰው ማለት ነው። የአሁኑ ሰው ግን ዩኒቨርሲቲ ሆኖ high school ሆኖ ማግባት ማፍቀር what እንዴ! እስኪ መለስ ብላችሁ እነዛ የለፉላችሁን ማህበረሰቦቻችሁ ማለት ቤተሰቦቻችሁን፣ ለምሳሌ አንዲት እናት ልጇን high school ስታስተምር፣ ዩኒቨርሲቲ ስታስተምር ብዙ ነገር ለፍታ ነው። የርቀት የሚማሩ አሉ፣ ቤት ተከራይተው ይማራሉ። ምን አዘጋጅታ ድርቆሽ በሶ አዘጋጅታ እናት እንዳሁን እንዴ ተው እንጂ ያንን የምታደርግልህን እናት የሆነ ሰዓት ማስደሰት አለብህ። ምን አድርገህ ታምረህ ሰርተህ አሁን አፈቀርኩ ብለህ ልባቸውን ልትሰብራቸው እንዳይሆን። አለኩልሃልን ተመችቶኛል ማለት ነው። ሶፊዬ እንደሆነች እንዴ ቀስ በል ቀስ ብላ ደግ ብላ ቁጭ አለች ማለት ነው። ወደ ሌላው እንግዲህ ደግሞ ሲሄድ ዛሬ እነ ኮምፒውተርና ኤፊ ቀርበዋል ማለት ነው። ጋቢ ዩቱብ ላይ ጋቢ ሾው ላይ ማለት ነው። ጋቢ ሾው እንግዲህ ያበረታታቸዋል። ያው እንደዚህ ጥሩ view ምናምን ያገኙትን ደግሞ ጋቢ ይሸልማል ማለት ነው። ያው ጋቢ ሾው እስከሆነ ድረስ 100,000 view በላይ ያገኙትን ሽልማት ያደርግላቸዋል። በጣም ደስ የሚልና የሚያበረታታ ነው። ማሻላ ብያለሁኝ። እኔ ጋቢ ሾውን እንግዲህ ሳላመሰግነው አላልፍም። መልካምና ቅን ልብ ያለው ልጅ ነው። ፈጣሪ ጨምሮ ይስጥህ እላለሁኝ። እንደዚሁም ደግሞ ኮምፒውተራችን አድገህ የትልቅ ደረጃ ደርሰህ የምናይህ አላህ ያድርገን። እውነት ምርጥ ልጅ ነው። አንደኛ እኔ እውነት እንደዚህ የሚያስብ አይምሮ ያለው ልጅ፣ ለእናቱ ፍቅር ያለው ልጅ፣ እንደዚህ ተጫዋች የሆነ ልጅ፣ የሰው መሀባ ያለው ልጅ መውለድ ራሱ መታደል ነው ወላሂ። እና በጣም ነው ደስ ያለኝ። እንደ ኤፍ ያለው ወንድምም ደግሞ ስላለህ የሚቆጣጠር የሚያግዝ ስላለ በጣም ደስ ይላል። መልካምነት ለነገሩ ለራስ ነው፣ ለነገም ስንቃችን ለአሁንም ለራሳችን ህይወት ምርጥ እንትን ነው ማለት ነው። ምርጥ እንትን ነው እና በጣም ነው ደስ የሚለው። ያው ሽልማቱ ጋቢው ማለት ነው። በርታ ወንድማችን፣ ብዙ ደረጃ እንጠብቃለን ጋቢያችን ማለት ነው። ጋቢ ሾው እና ዛሬ እንግዲህ ወደ ቀይ ባህር ስንመለስ ቀይ ባህር ላይ እንግዲህ በጣም ባዘግናኝ ሁኔታ ብዙ ሰዎች ጠፍተዋል ገብተው ማለት ነው ባህር ውስጥ። እንግዲህ ከ60 በላይ እንደዛ የዳኑ አሉ መሰለኝ። ከዛ ውጭ ደግሞ አሁን ፍለጋ ላይ ናቸው። በጣም በሚያሳዝን ሁኔታ እንግዲህ ያልፍልናል ብለው ወደ የመን ወደ ጅቡቲ የሚሄዱ ናቸው። ከጅቡቲ ወደ የመን የሚሄዱ ሊሆኑ ይችላሉ። ቀይ ባህር እንደዛ የሰመጡት በጣም በሚያሳዝን ሁኔታ ብዙ ሰዎች ሳይሞቱ አይቀሩም። እንግዲህ የሞቱት ቁጥር እስካሁን አልታወቀም፣ ገና በፍለጋ ላይ ስለሆነ የዳኑት ናቸው የታወቁት። እንግዲህ አላህ ይድረስላቸው። ዋ ለእናት ለቤተሰብ፣ አይ እናት ወልዳ ባሳደገች፣ ወልዳ ደክማ ባሳደገች ሀዘን በሀዘን እንድትቃጠል ማድረግ ራሱ ትልቅ ትልቅ ኮረመጥ ነው ታውቃላችሁ። እና አንዳንድ ጊዜ ጠግበው የሚወጡ ልጆች አሉ። እኛ ኑ ቶሎ ብለን እኛ ብር ልከን ኑ ቶሎ እንቀበላቸዋለን ብለን እናመጣቸዋለን። እንደዚሁም ደግሞ ተደብቀው መጥተው እዛ ሲደርሱ ብር ላኩልን የሚሉ አሉ። ብዙ ነገር አለ እና በጣም ነው የሚያሳዝነው። የሰው ልጅ ያልፍልኛል ብሎ ከሀገሩ ወጥቶ መና ሲቀር፣ የአሳ ነባሪ ሲበላው፣ ውሃ እንደዛ በስበስ አድርጎት ነጭ ሆኖ ሲወጣ፣ ኧረ ቢስሚላ ሰው እንዴት አፈር እኮ ይናፍቃ ታውቃላችሁ አይደለም? እና እንደዚህ ያለ ነገር ያጋጥማል ብለው ጭራሽ አያስቡም። ልባቸው የተሞላ ነው። የሀገራችን ሁኔታ እንደምታዩት እንግዲህ የሀገራችን ሁኔታም አያስቀምጥም። አሁን እኔ በቃ ኔትወርክ ዘግተው ዝግ ነው ኔትወርክ ወደኛ ዘንዳ ዝግ ነው። ይኸው ስንት ቀኑ እና ጭንቀት ሞታላቸው ራሱ ሰው ከቤት ወጥቶ ወደ አንድ ቦታ ራሱ ጎረቤት መሄድ ራሱ ይመለሳል ወይ አይመለስም እየተባለ የሚታሰብበት ሰዓት ነው ያለው። ከስም መከሰብ አልተቻለም እና ወጣቱስ ምን ያድርግ? እዛው ሂጄ ልሙት ይላል እንጂ አማራጭ የላቸውም ማለት ነው። እና ብቻ ብዙ ነገሮች ተደራርበውብናል። እኛ ሀበሻዎች ራሱ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም እኛም በያለንበት ሰላም አላህ ያደርገን። ሀቂቀተን የሀገራችን ሁኔታ በጣም በሚያሳዝን ሁኔታ እንደቀጠለ ነው። እንግዲህ አማራ ክልል እንደማይሆን እያደረጉ ነው ያሉት።
የማይጠፋ ጠባሳ፣ ለትውልድ የሚቀመጥ ጠባሳ ነው እየተውት ያሉት፣ እያኖሩልን ያሉት፣ እየፈጸሙ ያሉት እና መቼም የማይረሳ ነገር ነው ማለት ነው። እንግዲህ አመት ሆነው የቆማል ብለን በምናስብበት ሰዓት መልሶ እዛው ሆነና ሸበከ ዘግተው ምን እንደሚሰሩ፣ ምን ህዝቡ ሲጨፈጭፉ እንዳይደርስባቸው እንደዚህ ስልክ አጥፍተው ነው፣ ኔትወርክ ዘግተው ነው እየጨፈጨፉ ያሉት እና ብቻ በጣም ያስጠላል። አሁን ወፍ ጠብቀው እህላቸውን፣ ወፍ ጠብቀው አዝመራቸውን ጠብቀው እንዳይበሉ እኮ እህል እንዳያመርቱ ልክ እህል በመሰብሰቢያውና እህላቸውን በመጠበቂያቸው ሰዓት ጦርነት አነሱባቸው። ማንም ከቤት የሚወጣ የለም። እንግዲህ የዛሬ ዓመትም በወፍ ተበላ፣ ዘንድሮም በወፍ ይበላል። በቃ ራብ ላይ ነው የሚወድቀው ማለት ነው ማህበረሰባችን እና በጣም ነው የሚያስጠላው። ብቻ ሁላችንም ግን ስሜቱ አልተሰማንም። ሀቂቀተን ሁላችንም ስሜቱ አልተሰማንም እና የአንደኛችን ቁስል አንደኛችን ቢሰማን ጥሩ ነበረ። ነገር ግን ሁላችንም አንድ አለመሆናችን በጣም ያሳዝናል። እና ወሬ አላብዛባችሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላሟን ይመልስልን፣ ህዝባችን ይጠብቅልን፣ ቤተሰቦቻችን ይጠብቅልን። እኛም በያለንበት አላህ ጠብቆን በሰላም ለሀገራችን ያብቃን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ like፣ subscribe አይረሳ። Bye bye።